ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሃሩን ቲዩብ ቤተሰቦች፣ ይህ የሃሩን ኪን ዝግጅታችን የሚቀርብበት ሰዓት ነው። ባለፈው ሳምንት ከኢንድሪስ ሸርሞሎ ጋር ቆይታ አድርገን ነበረ። ጥሩ ቆይታ አድርገን ያው የነበረውን ጭውውት ተመልክታችኋል። ዛሬ ደግሞ ቀጣዩን ክፍል ይዘንላችሁ ቀርበናል። የኢንድሪስ ሸርሞሎ ቀጣይ ወደ ህዝብ ያደረሳቸው አልበሞች ምን ይመስሉ እንደነበርና ከሙነሽዶች ጋር በጥምር የሰራቸውን ስራዎች በዛሬው ዝግጅታችን እንቃኛለን። ከፉአድ ጋር እንዲሁም ከተወዳጁ ሙነሺድ ከነስሩ ከድር ጋር የሰራቸው በጣም ተወዳጅ ስራዎች ነበሩ። ስለነዚህ ስራዎች እንድሪስ ሸርሞሎ ያወጋናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። ሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙንሺድ ኢድሪስ ሸርሞሎ ነኝ። በባለፈው ሳምንት ከሃሩን ኪን ጋር ቆይታ አድርጌ ነበረ። ቀጣዩን ፕሮግራም ዝግጅት አብረን እንከታተላለን። አላህ አላህ ብዬ ልጥራ እንጂ ጌታዬ፣ እሱ አይደል ያበሰው የሚፈሰው እንባዬ። ፍርሃት ቢከበንም ሰፍኖ በዙሪያችን፣ እሱ አይደለ የኛ ጥላ ከለላችን። በጀሊሉ ትእዛዝ ባላህ ውሳኔ፣ ካጠገቤ ባጣው ቢለየኝ ከጎኔ፣ ምን አይኔ ቢያነባ ቢበዛም ሐዘኔ፣ አላማርረውም ከቶ አልወቅሰውም የቲም በመሆኔ፣ አላማርረውም ከቶ አልወቅሰውም የቲም በመሆኔ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ በድጋሚ።
ዛሬ ተከታዩን ክፍል ይዘን ቀርበናል የሃሩን ኪን ዝግጅታችን እና ባለፈው ሳምንት የተለያዩ ርዕሶች አንስተን እያወራን ነበር። እስኪ ዛሬ ደግሞ ከነስሩ ከድር ጋር ስለሰራችሁትና ከፉአድ ጋር ስለነበረው ስራ እንዲሁም ከሌሎች የኪነ ጥበብ ባለሙያዎች ጋር አብሮ መስራት ያለውን ስሜት ብንቃኝ።
መርሃባ። ያው ከነስሩ ከድር ጋር በሰርግ ነሺዳ ላይ በጋራ አንድ ስራ ሰርተናል። አንድ ላይ ያው የኔም የሰርግ አልበም ዝግጅት ላይ ነኝ ያለሁት ስቱዲዮ ደረጃ፣ እና ከነስሩ ከድር ጋር ያለን ግንኙነት ባለፈውም እንዳልኩት በጣም እንደ ታላቅ ወንድም ብዙ የ art አቅጣጫዎችን እያሳየኝ ያለ ነው። በጣም ደስ የሚል ግንኙነት ነው ያለን። የሙያ ልምድ ልውውጥ እናደርጋለን። በቀጣይም ብዙ ሀሳቦች ዙሪያ ላይ ከእሱ ጋር ለመስራት ሀሳብ አለን። ከወንድም ፉአድ ጋር በየቲሞች እናት የልማትና መረዳጃ ተቋም የየቲሞች ተቋም አለን። እዛ አካባቢ ላይ ደግሞ ህብረተሰቡን ያው ሙስሊሙን ህብረተሰብ በተለያየ መልኩ በየቲሞች፣ በአረጋውያን፣ በአቅመ ደካሞች ላይ ያለው ግንዛቤ እንትን እንዲል ኢስላማዊ ኪነ ጥበብ አንድ አስተዋጽኦ ማድረግ አለበት በሚል በነሺዳ የሰራ ነው ነሺዳ አለ። ያ ነሺዳ ህብረተሰቡ ውስጥ ግንዛቤ ይፈጥራል ብለን ያሰብንበት እሱን ራሱ በአልበም ደረጃ ለማድረግ የተለያዩ ዝግጅት ውስጥ ነው ያለ ነው። በዚህ አጋጣሚ ያው በርካታ ሰዎች የቲሞችን፣ አቅመ ደካማ አረጋውያንን እንዲያስታውስ፣ በተለይ ደግሞ art ውስጥ ያለን ሰዎች ብዙ ተጽዕኖ መፍጠር ስለምንችል በተለይ በእንደዚህ ትልልቅ issue ዎች፣ አንገብጋቢ ጉዳዮች ላይ በጋራ ተጣምረን የምንሰራበት መንገድ ቢፈጠር የበለጠ ጠንካራ የሆነ ኢስላማዊ ጥበብ ልንፈጥር እንችላለን የሚል ሀሳብ አለኝ።
አንድ ጥያቄ፣ ይህም ምንድነው? ከነ ነስሩ ከድር ከነ ፉአድ ጋር አብሮ መስራት የነበረውን ስሜት ስታይ ከሌሎች ሙነሽዶች ጋር እንደዚህ ተቀራርቦ መስራት ልምድ እንዲያደርጉት normal የታዘብከውን እና ያለውን ስሜት እንድታጋራ እንፈልጋለን።
ያው በጋራ መስራት በተለያየ መልኩ ጥቅም አለው ብዬ አስባለሁ። ያው ፊዳ ከላይ አልፋቲውን እንዲሁም ወደ መንዙማውም ስትሄድ ወደ እነ ኢድሪስ እነ ሷሊ ፎር ሸባብ ላይ የሰሩት በጣም አሪፍ የሆነ ውህደት ነበራቸው። በየትኛውም እንትን በህብረት መስራት በግል ከመስራት የበለጠ አቅም ወይም ተጽዕኖ ይፈጥራል ብዬ አስባለሁ። በአንድ አሁን ፊዳክን ብትወስድ ሁሉም የተለያየ የድምፅ አወጣጥ፣ የተለያየ color ነው ያላቸው። የተለያየ ልዩነቶች ሲሰበሰቡ በአንድ እንትን ላይ ሲሰሩ እጅግ በጣም ውበት ይፈጥራሉ ብዬ አስባለሁ። ሰው ውስጥም ህብረተሰቡ ላይ ተቀባይነት እንዲኖረው አስተዋጽኦአቸው ከፍተኛ ነው ብዬ አምናለሁ። በቀጣይ እኔ ከተለያዩ ሙንሺድ ወንድሞቼ ጋር ለመስራት ሀሳቡ አለኝ፣ ፍቃደኛ ነኝ። ያው በሂደት ነገሮች የሚሆኑ ይሆናሉ እና ዝግጁ ነኝ እኔ ለመስራት ከሌሎች ጋር።
ይሄ ለሌሎች መልእክት ጭምር ይሆናል። እስኪ ወደ ሁለተኛው አልበም፣ የሁለተኛው አልበም ዝግጅት ምን ይመስላል? ከመጀመሪያው አልበም ሞራል በመነሳት ነው ሁለተኛ የተሰራው። ምን ይመስላል እስኪ ድባቡ?
የመጀመሪያው አልበም ያው እንዳልኩ የአረቢያ ማንን ከሰራው በኋላ በጣም እሱን ከልሼ አየው ነበረ። ሰው የሚጠብቀውም ከዛ የተሻለ ስራ እንደሚሰራ ነው ተስፋ የሚደረገው። እኔም በዛ ደረጃ ተጨንቄ ነበር እንትን ስል የነበረው። ግጥሞቹንም ስታያቸው የግጥሞቹ ይዘት የአረቢያ ማን ላይ ካሉት ግጥሞች እንደራሴ የተወሰነ ብስለት ይታይባቸዋል፣ ወይም ደግሞ አንድ ደረጃ ከፍ ያሉ ናቸው ብዬ አስባለሁ። ይህም ደግሞ የመጀመሪያው ስራ ላይ የሚሰጡ አስተያየቶች አሉ፣ የሚሰጡ ሞራሎች፣ የሚሰጡ ብርታቶች አሉ። ከዛ በኋላ ደግሞ በጊዜ ብዛትም ከሰዎች የምትወስዳቸው እውቀቶች አሉ፣ ልምዶች አሉ እና ያ ሁሉ ተደማምሮ ሁለተኛው የአረበና እንትን ላይ የዳሰስኳቸው ጉዳዮችም ርዕሶችም እዛ ላይ ከነበሩት በተለየ ሁኔታ እዚህ ጋር ጠንከር ብለዋል ብዬ አስባለሁ እና በጣም በጥሩ ሁኔታ ተዘጋጅቼበታለሁ ብዬ አስባለሁ።
ማሻአላህ። እስኪ ከሱ ውስጥ ለአንተ ለየት የሚለውን ስራ ትንሽ አንጎራጉር።
እሺ። ጌታዬ እባክህ ያረበና ምራና ሀላሉን ጎዳና፣ ጌታዬ እባክህ ያረበና ምራና ሀላሉን ጎዳና፣ በፈጠርከው ሰማይ ምድር ጌታዬ ባንተ፣ በዘረጋኸውም ባህር ጌታዬ ባንተ፣ አሳየኸን ስንቱን ታምር ጌታዬ ባንተ፣ በፈጠርከው ብዙ ፍጡር ጌታዬ ባንተ፣ የቀን የምሽት መለዋወጥ የጊዜውን መች አስተዋልን ያንተ ስራ ሚደንቀውን፣ አለ ተብሎ የነበረው ሄዶ ተሸኘ፣ ሩቅ ያሰበው ያንተው ባሪያ ቀብር አደረ። ጌታዬ እባክህ ያረበና ምራና ሀላሉን ጎዳና።
ቆንጆ ቆንጆ መልእክት ያላቸው ስራዎች በሁለተኛው አልበም ላይ እንደተካተቱ አይተናል እና ያው ከዛ በኋላ ያንተ የነሺዳ የማሳተም አቅምህም ፈርጠም እንዳለ ማሳያ ነበር። እና ወደ ቀጣዩ ጥያቄ ስናመራ እስኪ እስላማዊ art ያለበት ድባብ፣ ሰው እስላማዊ art የሚቀበልበት መንገድ፣ አንተ ሁለተኛው ስራ ላይ ስትመጣ እንዲሁም ወደ ነሺዳው ዓለም ጠለቅ ብለህ ስትገባ ምን ታስባለህ?
ያው በመጀመሪያ ነሺዳዎች እንደዚያ ኢስላማዊ art ኦች፣ art በአጠቃላይ ሰው ላይ የሚፈጥረው ተጽዕኖ ከፍተኛ ነው። Art ውስጥ የሚሰሩ ሰዎች በቀላሉ ሰዎች ላይ፣ ህብረተሰብ ላይ፣ ማህበረሰብ ላይ መልእክቶችን ማስተላለፍ፣ ተጽዕኖ መፍጠር ይችላሉ የሚል ሀሳብ አለኝ። ኢስላማዊ እንትን ላይ ደግሞ ሰው ውስጥ ያለው እንትን፣ ኢስላማዊ art ላይ ያለው እንትን በጣም ይፈልጋል። ብዙ ወጣቶች ዘፈን፣ እህቶች ወንድሞቻችን የተለያዩ ሙዚቃና ዘፈኖችን ይሰማሉ። አሁን አሁን ግን ስታየው በሞባይል በስልኮቻቸው በተለያየ በላፕቶፕም በምንም በፊት ላይ አንድ ነሺዳና መንዙማ ለመያዝ እንደ እፍረት የሚቆጠርበት ጊዜ፣ አሁን ግን በእያንዳንዱ ሙስሊም ወንድሞች እህቶች ሞባይሎች ላይ ነሺዳዎች፣ መንዙማዎች የምታገኝበት ሁኔታ አለና ህብረተሰቡ ላይ፣ ሙስሊም ህብረተሰቡ ላይ ከዚህ የተሻለ ነገር ከመጣ ወደዚህ የማይመጣበት ምንም አይነት መንገድ የለምና ኢስላማዊ art አቀባበሉ ጥሩ ነው። እዛ ላይ ግን ትንሽ ያው መልእክት ለማስተላለፍ ያህል ከ art ኡ ጎን ለጎን original ነገሮችን የመጠቀም፣ እንዲሁም ከ copyright ጋር ተያይዞ ያሉት ነገሮች ትንሽ ለ art ኡ ለኢስላማዊ art ማደግ ተጽዕኖ ይኖራቸዋል፣ ያቀጭጯል የሚል እንትን አለኝ። ሙስሊም ማህበረሰብ በተለያዩ ጊዜ ተለፍቶ ተጥሮ የሚሰሩ ሲዲዎችን፣ አልበሞችን original ኦችን በመግዛት art ኡ እንዲያድግ፣ ጥበቡ እንዲያድግ የበኩሉን አስተዋጽኦ እንዲያደርግ በዚህ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ።
ከሁለተኛው ስራ በኋላ ያው ቤተሰብም I mean ሁለተኛው ስራ ላይ ቤተሰብም አለ። እንዴት ነው ትንሽ በወጣትነትም የሚከብድ ነገር የለውም? ውጣ ውረዱ ምን ይመስላል?
ያው ትዳር ውስጥ ወይም ቤተሰብ ስትመሰርት ራሱን የቻለ አንድ ተቋም ነው። መብሰል ይጠይቃል፣ ጊዜ መስጠት ይጠይቃል። በጣም ሁሉ እያንዳንዱ ነገሮችን በህግና በመመሪያ የምትመራው ተቋም ነው። ወጣትነት ላይ ወይም ልጅነት ላይ እንዳለው እንትን ያለ ገደብ የምትሄድበት ሁኔታ የለም። ኃላፊነት ይሰማሃል። ከጊዜ ጀምሮ ለልጅ የምትሰጠው፣ ለባለቤት፣ ለቤተሰቦች የምትሰጠው ነገሮች አሉ እና ከ art ኡ ጋር ያው አጣጥመህ መሄድ መቻል ይጠበቅብሃል የሚል ሀሳብ አለኝ። ባለቤቴም ቤተሰቦቼም የእሷም የኔም ቤተሰቦች በዚህ ደረጃ ጓደኞቼም ይደግፉኛል፣ ያበረታቱኛል። ያው more የእነሱ እገዛ ስለታከለበትም ነው ሁለተኛ ስራዬም ላይ የተሻለ ተቀባይነት ሊኖር የቻለው።
እስኪ ከሁለተኛ ስራ ላይ አንድ ጥሩ ዜማ
ያው ላላ ብለን ተዋደን፣ ላላ ብለን ተዋደን፣ ጀሊሉ እኛን ይውደደን። እቺ መልእክቷ ትንሽ በጣም ደስ አሁን ላይ ባለው ነባራዊ ሁኔታ እያንዳንዳችን እርስ በራሳችን ለአላህ ብለን ከተዋደድን አላህ አንድነትን ይገልጻል።
አንድነትንም የሚገልጽ
ከአላህ ጋር ተቀራርበን ሁሉ ነገራችንን ለአላህ ብለን ከሰራን ያው እሱ ከኛ ጋር እንደሆነ ውጤታማ እንደምንሆን ለማመላከት የተጠቀምኩበት ስንኝ።
ከነስሩ ከድር ጋር አንድ የሰርግ አልበም ለመስራት ሞክራችሁ ነበር። በተለይ አንዱ ዜማ በጣም ተደምጦላችኋል ከውስጥ ውስጥ ያው በይፋ ባይወጣም እና ምን ነበር ሀሳባችሁ?
ያው ከነስሩ ጋር ከዚህ በፊትም ስናወራ ያው አብረን መስራት እሱ በተደጋጋሚ አብረን የምንሰራበት መንገዶች እንደሚፈጠሩ ነግሮኛል። እንደሚመቻችና የሆነ ጊዜ ላይ በአልበም ደረጃም እንደምንሰራ ሀሳብ ነበረው። ያን ሀሳብ ደግሞ ያው አሁን ላይ በአንድ ነጠላ የሰርግ ስራ ላይ በጋራ ተጣምረን ሞክረናል። ያው እንደተባለው አሪፍ የሆነ ምላሽ እየተሰጠን ነው። ሁለታችንም የምንሰራው ዜማ አገርኛ ስለሆነ ብዙም ለመጣጣም ለመዋሃድ አልተቸገርንም እና ቶሎ ተግባብተናል። ጥሩ ነው ብዬ አስባለሁ። ሌሎችንም ስራዎች እንደምንሰራ ተስፋ አደርጋለሁ።
የስራው ዓላማ ግን የቲሞችን መደጎም እንደሆነ ነስሩ ጠቆም አድርጎ ነበር እና ያው በይፋ እንትን ባይባልም ወደዛ ሀሳባችሁ ወደዛ እያዘነበለ እንደሆነ ሲነግረን ነበር። እስኪ እሱ ላይ ትንሽ
አዎ፣ እኛ እንደ አንድ እንትን ያሰብነው አልበም ለየቲሞች ገቢ ሊሆን የሚችል ባለን እንትን ማገዝ አለብን የሚል ሀሳብ ነው ያለን። እንደ አልበም ደረጃ እንትን ብሎ ያኛው ገቢው ተሰብስቦ ለየቲሞች ለአቅመ ደካሞች እንዲውል ዋናው እቅዳችን እና በዚህ ደረጃም ያው የጊዜ ጉዳይ ነው። ትንሽ ጊዜ እንትን ብሏል። ነገሩ አልቆ ለህዝቡ ቀርቦ ያው አላማውን ለማሳካት እንጥራለን ብዬ አስባለሁ።
ማሻአላህ ቀንጨብ እናድርጋት ዜማ።
የሰርጓ
የሰርጓ።
ያው ብቻዬን የሁለታችንንም part የተወሰነ ስለምን ልሸፍን። መብሩክ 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 በሏቸው በእልልታ እናጅባቸው። መብሩክ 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 በሏቸው በእልልታ እናጅባቸው፣ ከቁጥርም በላይ ሰራዊቶች አሉ። ማሻላ ከልዑሉ ሀያል ታዘው ከጀሊሉ፣ ማሻላ የምስራች ሊሉ እንኳን ደስ ያላችሁ። ማሻላ አላህ ለወደደው ለዚህ ጥምረታችሁ፣ ማሻላ መብሩክ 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 በሏቸው፣ በእልልታ እናጅባቸው፣ መብሩክ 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 በሏቸው፣ በእልልታ እናጅባቸው።
በጣም ደስ ይላል። በተለይ የሰርግ ነሽዳዎች አካባቢ ክፍተቶች አሉ። ሰዎች ሰርጋቸውን የሚያደምቁት በሌላ በሙዚቃ ምናምን ነው እና እንደዚህ አይነት ነገሮች መፈጠራቸው በጣም ጥሩ ነው። እስኪ እንድሪስ፣ እንደው ወደ ነሺዳው ዓለም ስትመጣ የ audience አጋጣሚዎች አሉ እና እነዛ ገጠመኞች መቼም አይረሱም። ወደ ጥበቡ ወደ art ኡ ስትመጣ ደግሞ በጣም ብዙ አጋጣሚዎች ይኖረዋል። ከነዛ ውስጥ አንድ የምታስታውሰው አጋጣሚ ካለ?
ብዙም ይሄን አሁን ላይ ይመጣልኝ።
ሰው ገጠመኝ የለም። መልካም፣ ያው ወደ መጨረሻው ሰዓት መጥተናል። እስኪ የምታስተላልፈው መልእክት ካለ መልእክትን አስተላልፍና እኛም ፕሮግራማችን እንቋጫለን።
ያው የማስተላልፈው መልእክት ይህ ኢስላማዊ የ art ስራ ህብረት ይፈልጋል፣ አንድነትን ይፈልጋል። እኛ አንድ ስንሆን፣ አንድ ላይ ሆነን ስንሰራ ሌላው ህብረተሰብ ደግሞ ወደ አንድነት ለማምጣት ከኛ መጀመር አለብን፣ በጋራ መስራት አለብን። እንዲሁም ኢስላማዊ ተቋማት አሉ፣ በርካታ የሆኑ ኢስላማዊ ተቋማት ይህንን የነሺዳ እና የኢስላማዊ ጥበብን ለማሳደግ በተለያየ መልኩ እገዛ ማድረግ አለባቸው። ከፋይናንስ ጀምሮ እንደዚህ ትልልቅ ስቱዲዮዎችን ከመክፈት፣ ባለሙያዎችን ከማሰልጠን ጋር ተያይዞ በእንደዚህ ነገሮች ላይ የሚመለከታቸው አካል ተግባራዊ ቢያደርጉት፣ ቢያግዙን። ሌላ ደግሞ ያው ሙስሊሙ ህብረተሰብ እድገቱን ቅድምም እንዳልኩት የ art ኡን እድገት በከፍተኛ ሁኔታ እንዲጨምር ከ copyright ጋር ተያይዞ ያለውን ነገር original ኡን በመግዛት፣ ባለሙያዎችን ሙንሽዶችን በማበረታታት በዚህ ደረጃ ተሳትፎ እንዲያደርግ የሚል ሀሳብ አለኝ። በሌላ መልኩ ግን በቃ ለሙስሊሙ ህብረተሰብ መለያየት፣ መከፋፈል እንትን ነው ማለት ጉድለቱና እንትኑ ይበዛል፣ ክፍተቱ ይበዛል። ስለዚህ በአንድ ጎጆ ያለን፣ በአንድ ጥላ ስር ያለንን አንድነታችን ላይ ማተኮር መቻል አለብን። በተለያየ መልኩ ስለ አንድነት መንገር ማስታወስ ይጠበቅብናል እና ወደ አንድነት ብንመጣ ሁሉንም ነገር ድል ማድረግ ይቻላል የሚል መልእክት ነው ማስተላለፍ።
መጨረሻ ላይ የነፈግንህ ነገር እንዳለ እኛም ተሰምቶናል እና ማመስገን የምትፈልጋቸው አካላቶች ካሉ ማመስገን ትችላለህ።
ያው በዚህ ጉዞ ውስጥ በመጀመሪያ ወደዚህ መንገድ እንድገባ ላደረገኝ ወንድሜ መሐመድን አመሰግናለሁ። በስራዎች ላይ ደግሞ በሙያቸው ሲያግዙ የነበሩት ወንድም ሁሴን፣ ወንድም ከድር ሁሴንን እንዲሁም ጓደኛዬ መሐሙድ አብሮኝ በጣም በርካታ የሆኑ ነገሮችን አብሮኝ ሰርቷል። እነ ነስሩን፣ እነ ፉአድን በዚህ አጋጣሚ አመሰግናለሁ። በተጨማሪ ግን ያው እናቴን፣ ቤተሰቦቼን፣ ውድ ባለቤቴን፣ ያው እንቅልፍ ሰዓት አለ፣ ማንበብ፣ መቆየት፣ ግጥም መጻፍ አለ። ያን ሁሉ ታግሳ ጊዜ ሰጥታ ተረድታ በርታ አይዞ ከጎን ነኝ ላለችኝ ውድ ባለቤቴ ሀናን አህመድ ከነ ቤተሰቦቿ ላመሰግናት እፈልጋለሁ።
እኛም በዚህ ድረስ መጥተህ ቃለመጠይቅ ስላደረግክ ከልብ እናመሰግናለን። ሙሉ ተስፋ እንመኝልሃለን። አብረን ስለነበር ሰላም አለይኩም።
ወአለይኩም ሰላም። እኔም በጣም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችኝ።
ክቡራትና ክቡራን የተወደዳችሁ የሀሩን ቲዩብ ቤተሰቦች፣ እነሆ ለሁለት ተከታታይ ሳምንታት ወደ እናንተ ያደረስነው የሀሩን ኪን እንግዳ ኢንድሪስ ሸርሞሎ የነሺዳ ህይወቱ ይህን ይመስል ነበር። በተለይ ሙነሺዶቻችን በአጫጭር ደቂቃዎች ውስጥ በጣም ሰፊ የሆኑ ሀሳቦች ወደ ማህበረሰብ እያደረሱ እያስተማሩ ይገኛሉ። በዚህም ስራቸው እንዲበረታቱ የእናንተ ዱዓ አይለያቸው የኛ የሀሩን ኪን ዝግጅታችን መልእክት ነው። የተከበራችሁ ተመልካቾቻችን፣ እነዚህ ሙነሽዶች፣ እነዚህ የጥበብ ባለሙያዎች መበረታታት እንደሚገባቸው ሁላችንም አምነን የተቀበልነው ነገር ስለሆነ በተለያዩ አጋጣሚዎች እነዚህን ወጣቶች ለማመስገን ብንበረታታ ጥሩ ነው ብለን ከሀሩን ኪን ዝግጅት የምናስተላልፈው መልእክት ይሆናል። እንግዲህ ከኢንድሪስ ሸርሞሎ ጋር ያደረግነው ቆይታ ይህን ይመስል ነበር። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ በአላህ ስም ከልብ እናመሰግናለን። ቀጣይ ሳምንት በጣም የምትወዱትን ሙነሺድ ወደ እናንተ አድርሰንላችሁ ከእርሱ ጋር ጥሩ የህይወት ተሞክሮን እንካፈላለን። የእርሱን ዝግጅት በቀጣይ ሳምንት ይዘንላችሁ እስክንመጣ የአላህ ጥበቃ ይለያችሁ ዱዓችን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።